በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ውድ የቀለመ ያሬድ ቻናል ቤተሰቦች፣ ተከታታዮች፣ ኦርቶዶክሳውያንና ኦርቶዶክሳውያት እንደምን አላችሁ? እንደምን ሰነበታችሁ? እንኳን ለዚህ ሰዓትና ለዚህ ዕለት በምሕረቱና በቸርነቱ ጠብቆ አምላካችን አደረሰን አደረሳችሁ እያልኩ በጾመ ፍልሰታ ማህሌት የመልክአ ፍልሰታ መግቢያ አባባል በታች ቤትና በላይ ቤት ያላቸውን ልዩነት ለማብራራት እሞክራለሁ። ረድኤተ እግዚአብሔር ከሁላችን ጋር ይሁን። ነግሡን እንደ ማንኛውም እንደ ወትሩ ምንተ አዐስዮ ድረስ ካልን በኋላ ለአፉኪን እንዘለዋለን። ለአፉኪን አንለውም። ምክንያቱም ለፍልሰተ ሥጋኪ አመ ሕንጻ ሕይወት ዘተሐደሰ የሚለውን ከዚህ ከመግቢያው ላይ ስለምንለው ሁለቱም መልክአ ኪዳነ ምሕረት ስለሆኑ ለአፉኪን እንተወውና በእሷ ለፍልሰተ ሥጋኪ ከላይ ስለምንለው ለአፉኪን እናልፈዋለን። ምንተ አዐስዮ ብሎ ለአፉኪን ዘሎ ለዝክረ ስምኪ ዘመንክር ጣዕሙን ማለት ነው። ቀጥሎ ዘመንክር ጣዕሙን ካልን በኋላ በመልክአ ማርያም ቀን፣ በመልክአ ማርያም ቀን ከሆነ፣ መልክአ ማርያም የምናደርስ ቀን፣ የምናደርስበት ማህሌት ከሆነ ዘመንክር ጣዕሙን ካልን በኋላ ነግሥ ካለ ነግሥ ይባላል። ዘመንክር ጣዕሙ ቀጥሎ ራሱ ነግሡ ዚቁ የሚያዘው ነግሥ ካለ ይባላል። ካልሆነ ዘመንክር ጣዕሙ ቀጥሎ ሰላም ለኪ ባለተራ፣ ሰላም ለኪ ማርያም እምነ መግመሪተ ነድ ርእስነ ዐምደ ባሕርይ ዘኢተአምሪ ጸኒነ ድንግልና ተክልኤተ ምልአ ሥጋኪ ተከድነ አፍለሰኪ ወልድ ሉዓሌ መካነ ይላል ባለተራ። እንደ ማንኛውም መልክ ነው በተራ የሚባለው ማለት ነው። ቀጥሎ ሁለተኛ፣ አፉየ አስተንፈሰ ወልሳንየ አልሆሰሰ ለክብረ ፍልሰትኪ ድንግል ሶበ አቀርብ ተውዳሰ ማርያም ዘኮንኪ ቅድስተ ቅዱሳን መቅደሰ በቅድሜኪ እግዝእትየ እመ ረከብኩ ሞገሰ በየማንኪ ባርክኒ ሥልሰ። ቀጥሎ ሦስተኛ፣ እምጌቴሴማኒ ፈለሰት ኀበ ዘሉዓሌ መካን ውስተ ቤተ መቅደስ ረባቢ ዘመሳክዊሁ ብርሃን አንቀጸ አድኅኖ ማርያም ጽላተ ኪዳን ኵሉ ይብልዋ በአኅብሮ ዘበዕብራይስጥ ልሳን ዕፀ ጳጦስ ይእቲ እንተ በአማን ቅድስተ ቅዱሳን፣ ቅድስተ ቅዱሳን በላይ ቤት እምቅዳሐ ከርሣ ተቀድሐ አስራባተ ወይን ወበውስቴታ ተሠርዐ ቍርባን። ቀጥሎ ሰላም ለፍልሰተ ሥጋኪ ኀበ ሕንጻ ሕይወት ዘተሐደሰ እምቅድመ ዝኒ ኀቤሁ ሥጋ ወልድኪ ፈለሰ ቤዛዊተ ዓለም ማርያም አስተበቍዐኪ አንሰ ትቤዝዊ በኪዳንኪ ዘዚአየ ነፍሰ እስመ በሥራያ ይእቲ ቀብአተኒ ፈውሰ። የታች ቤት አባባል ይሄ ነው። ኀበ ዘሉዓሌ ምጡቅ በምትባልበት ቀን ከሆነ፣ የምትጸነጸል ከሆነ መካን ከሚለው በፊት ይባላል ማለት ነው። ሰላም ለኪ ማርያም እምነ አፉየ አስተንፈሰ እምጌቴሴማኒ ፈለሰት ኀበ ዘሉዓሌ ምጡቅ የሚለውን የሚጸነጸል ለምሳሌ ነሐሴ 7 ትጸነጸላለች። በዚያ ሰዓት ይቀድምና ምጡቅ የሚለውን ብለን መካን ነው የምንለው ማለት ነው። ስለዚህ ዜማዋን እምጌቴሴማኒ ፈለሰት ኀበ ዘሉዓሌ ምጡቅ በነፋሰ ዐውሎ ወቃለ መብረቅ ማርያም አንቲ ሰዋስወ ወርቅ ይቤለኪ አሮን ሌዋዊ በደብተራ ሙሴ ባላቅ። እንደ ተጣይ ነው ባላቅ የሚለው። ታቦት ታቦት እንተ ውስቴታ ኦሪት ውቱረ ይከድንዋ በወርቅ። ይቤለኪ አሮን ማንሻ ነው። መመለሻው እንተ ውስቴታ ኦሪት ብሎ ውቱረ ይከድንዋ ለወርቅ ለብቻው ማለት ነው። ይህ ምጡቅን በታች ቤት የምንለው የሚጸነጸል ከሆነ ነው። የሚጸነጸል ከሆነ እሱን ከጸነጸልን በኋላ እምጌቴሴማኒ ፈለሰት ኀበ ዘሉዓሌ መካን እንላለን። ቀጥሎ ኀበ ሕንጻ ሕይወት ዘታደሰ ብለን እንጨርሳለን ማለት ነው መግቢያውን። ከዚያ ቀጥሎ በመልክአ ማርያም ቀን ስለሆነ ቀጥታ ማርያምሰ ብለን መልክአ ማርያም ነው የምንጀምረው ማለት ነው። የሚጸነጸል ካልሆነ ግን ምጡቅ የምንለው አንለውም፣ እንዳንረሳ። ሰላም ለኪ ማርያም እምነ አፉየ አስተንፈሰ ኀበ ዘሉዓሌ እምጌቴሴማኒ ፈለሰት ኀበ ዘሉዓሌ መካን ኀበ ሕንጻ ሕይወት ዘታደሰ ነው። የምትጸነጸልበት ቀን ከሆነ ግን ምጡቅ የምትለዋን አስቀድመን ጸንጽለን መካን የሚለውን ቀጥሎ መልክአ ፍልሰተ ሥጋኪ እንላለን። ቀጥሎ ማርያምሰ ኅርየት ብለን መልክአ ማርያም እንጀምራለን። መልክአ ማርያም ተደርሶ ካለቀ በኋላ ደባትረ ብርሃን ኀበ ተተክሉ የሚለው ላይ ስንደርስ ደባትረ ብርሃን ኀበ ተተክሉን እንዳልን በዝንቱ ቃለ ማሕሌት ሳንል ባለተራ አያይዞ ባለተራ ምስለ ነፍስኪ ለፍልሰተ ሥጋኪ ምስለ ነፍስኪ ኢመዋቲ የሚለውን መልክአ ፍልሰታ ባለተራ ነው የሚለው። ለዝክረ ስምኪ መልክአ ማርያሙን ካህኑ ጀምሮታል። ከዚያ በዝንቱ ቃለ ማሕሌት ሳንል ደባትረ ብርሃን ኀበ ተተክሉን እንዳልን አያይዞ ባለተራ ሰላም ለፍልሰተ ሥጋኪ ምስለ ነፍስኪ ኢመዋቲ የሚለውን መልክአ ፍልሰታ እንላለን። መጨረሻው ላይ ለዕርገተ ሥጋኪን እንዳልን መልክአ ፍልሰታ መርገፉን ስብሐት ለኪ ማርያም የሚለውን የመልክአ ፍልሰታውን ሳንል ቀጥታ ወደ መልክአ ማርያሙ መርገፍ በዝንቱ ቃለ ማሕሌት ብለን እንጨርሳለን ማለት ነው። ይሄ የሚሆነው በመልክአ ማርያም ቀን ነው። ይህ አባባል አሁን ያልነው በመልክአ ማርያም በምናደርስበት ቀን ነው። በጻድቃን፣ በሰማዕታት፣ በመላእክት፣ በነቢያት፣ በሌሎች በዓላታት ከጌታችን በዓል ውጭ በቅዱሳን መላእክት፣ ነቢያት፣ ጻድቃን፣ ሰማዕታት ቀን ግን እንዲሁ እስከ ምንታሴው እንደ ዘወትሩ እንልና ለአፉኪን እናልፈዋለን። ያው እንደተነጋገርንበት ለፍልሰተ ሥጋኪ ስለምንል ለአፉኪን እንዘልና ዘመንክር ጣዕሙ እንላለን። ከዚያ ነግስ ካለ ነግስ፣ የታዘዘ ካለ እዚያ እንላለን። ከዚያ ቀጥሎ ምንድን ነው የዕለቱን መልክ፣ ለምሳሌ የጻድቁንም የሰማዕቱንም ይሁን የመልክ መግቢያውን ብለን ወደ ጻድቁ ወይም ወደ መልአኩ ወይም ወደ ሰማዕቱ መልክ ነው የምንገባ። ዘመንክር ጣዕሙን ቀጥለን የዕለቱን የመልክ መግቢያ ብለን የጻድቁን የሰማዕቱን ወይም የሊቀ መላእክቱን መልክ እናደርስና ያው እንደ ዘወትሩ እንጨርሳለን እንደ ሌላው ጊዜ። ከዚያ ጸሎት ይደረጋል። ከዛ በኋላ ቀጥታ ሰላም ለኪ ማርያም እምነ ወደሚለው ነው የምንሄደው ማለት ነው። የዕለቱን መልክ ከጨረስን በኋላ የመልክአ ፍልሰታውን መግቢያ ለማለት ሰላም ለኪ ማርያም እምነ ቅድም እንደተነጋገርነው አፉየ አስተንፈሰ እምጌቴሴማኒ ፈለሰት ኀበ ዘሉዓሌ መካን ከዚያ ሰላም ለፍልሰተ ሥጋኪ ኀበ ሕንጻ ሕይወት ዘታደሰ እንልና ይሄ መግቢያ እንደ መግቢያ ነው። ከዚያ ቀጥሎ ካህኑ ምን ይላል? ሰላም ለፍልሰተ ሥጋኪ ምስለ ነፍስኪ ኢመዋቲ። አሁን ይህን መልክአ ፍልሰታውን መግቢያ ካልን በኋላ ምስለ ነፍስኪ ኢመዋቲ የሚለው ካህን ነው። በመልክአ ማርያም ቀን ግን ሰላም ሰላም ለዝክረ ስምኪ ብሎ ካህኑ ስለጀመረው እዚህ ጋር ባለተራ ነበር ምስለ ነፍስኪ ኢመዋቲ ነው ያለው። አሁን ግን በካህን ነው የሚጀመረው ማለት ነው። ምስለ ነፍስኪ ኢመዋቲ ካህን ይላል። እንደ ማንኛውም መልክ እናደርሳለን። መርገፉ ደግሞ የራሱን የመልክአ ፍልሰታውን መርገፍ ነው የምንጨርሰው። በዝንቱ ቃለ ማሕሌት አንልም ማለት ነው። መልክአ ማርያም ስላልተባለ የመልክአ ፍልሰታውን መርገፍ ስብሐት ለኪ ማርያም ለአብ መርዓቱ የሚለውን እንላለን ማለት ነው። ይሄ በምን ቀን ነው? በመላእክት፣ በጻድቃን፣ በሰማዕታት፣ በሐዋርያት፣ በሌሎች በዓላት ከጌታችን በዓላት ውጭ በሆኑት ቀናት አባባሉ በታች ቤት እንደዚህ ነው። ቀጥሎ በጌታችን በዓል ለምሳሌ በደብረ ታቦር፣ በሌሎችም እንግዲህ የጌታችን በዓል መልክአ ኢየሱስ በሚደረስበት ቀን ከሆነ ደግሞ ምን ይደረጋል? እስከ ምንታሴዮ እንደተለመደው ካልን በኋላ እግዚአብሔር ወሃቤ ብርሃን፣ ያው በመልክአ ኢየሱስ ቀን እግዚአብሔር ወሃቤ ብርሃን የምንለው ቦታ ይሄ ማለት ለአፉኪ በሚገባበት ቦታ ነው። በጾመ ፍልሰታ ግን እግዚአብሔር ወሃቤ ብርሃን አንለውም። ይሄ የመልክአ ኪዳነ ምሕረት መግቢያ ስለሆነ ያው ለፍልሰተ ሥጋኪ ስለምንል እንደ ለአፉኪ እንደሚለው እናልፈዋለን። እግዚአብሔር ወሃቤ ብርሃን አንልም፣ እንዘለዋለን ማለት ነው። ቀጥሎ ዘመንክር ጣዕሙ እንላለን። ለምሳሌ ደብረ ታቦር ዘመንክር ጣዕሙ ቀጥሎ ዳዊት ንጉሥ የሚለውን ነግሥ እንላለን። በሌላም ቀን ነግሥ ካለ ዘመንክር ጣዕሙ ቀጥሎ ይባላል። ከዛ ቀጥሎ ያው ዳዊት ንጉሥን በደብረ ታቦር ጸንጽለነው። ቀጥሎም ወዴት ነው የምንሄደው? ባለተራ ሰላም ለኪ ማርያም እምነ የሚለውን ይላል ማለት ነው። ከዚያ አፉየ አስተንፈሰ። ከዚያ ቀጥሎ ኀበ ዘሉዓሌ መካን፣ ኀበ ዘሉዓሌ መካን። ከዚያ ቀጥሎ ኀበ ሕንጻ ሕይወት፣ ሰላም ለፍልሰተ ሥጋኪ ኀበ ሕንጻ ሕይወት ዘታደሰ የሚለውን ማለት ነው። ይህን ካልን በኋላ ቀጥሎ ዘየዐቢ ካህን፣ ትልቁ ካህን መልክአ ፍልሰታ ሰላም ለፍልሰተ ሥጋኪ ምስለ ነፍስኪ ኢመዋቲ ብሎ ይጀምራል። መልኩን እናደርሳለን፣ የሚጸነጽለው እንጸነጽላለን። ከዚያ ቀጥሎ መርገፍ የራሱን ስብሐት ለኪ ማርያም ለአብ መርዓቱ የሚለውን ብለን እንጨርስና ጸሎት ይደረጋል። ከዚያ ቀጥሎ ባለተራ መግቢያ የደብረ ታቦር እስመ ውእቱ ቀደመ፣ በሌላ ቀን ያው የሚያዘውን መልክአ ኢየሱስ በሌላ ቀን ከሆነም ያው ኢየሱስ ኢየሱስ ማለት ነው። እስመ ውእቱ ቀደመ ይላል። ከዛ ቀጥሎ መልክአ ኢየሱስ ካህኑ ይጀምራል። መርገፉንም ያው መልክአ ኢየሱስ በራሱ ያልቃል ማለት ነው። ሌሎች በዓላት ለምሳሌ በሌሎች በዓላት ሆኖ መልክአ ኢየሱስ ሲባል፣ ይህ ማለት የሌሎች የቅዱሳን በዓላት እሁድ ሆኖ እሁድ ሲሆን መልክአ ኢየሱስ ስለማይቀር ስለሚባል፣ ያው ምናልባት ጊዜ ሳይኖር ሲቀር እያለፍነው ነው እንጂ እሁድ እሁድ ስቡሕ እሁድ እስከተባለ መልክአ ኢየሱስ አይቀርም በአዋጁ። ዘመንክር ጣዕሙ ቀጥሎ እስከ ዕለቱ መልክ ድረስ እንዳለፈው ብለህ፣ ማለትም በቤተ መልክአ ማርያም ከሆነ ከማርያም እንደተጻፈው፣ በበዓለ መላእክትና በሌሎች ቅዱሳን በዓላት ከሆነም ከዚያው እንደተጻፈው በል። መጨረሻ የመልክአ ኢየሱስ መግቢያ ተንሥእ ወአንሥእ ብለህ መልክአ ኢየሱስን ማድረስ ማለት ነው። ከዚያ ቀጥሎ ያው እንግዲህ በታች ቤት ይሄ ነው። ለምሳሌ የነሐሴ ኪዳነ ምሕረት ዘመንክር ጣዕሙ ቀጥሎ ምንድን ነው የምንለው? የነሐሴ ኪዳነ ምሕረት ዘመንክር ጣዕሙን ካልን በኋላ ሰላም ለኪ ማርያም እምነ የሚለው እንላለን። አፉየ አስተንፈሰ እንላለን። ኀበ ዘሉዓሌ መካን እንላለን። ይችን ትጸነጸላለች ያው በ16 ነሐሴ 16። ከዛ ቀጥሎ ኀበ ሕንጻ ሕይወት ዘታደሰ የሚለውን መልክአ ኪዳነ ምሕረት ስለሚደረስ 16 ስለሆነ ኀበ ሕንጻ ሕይወት በዚህ ቀን በ16 እዚህ መግቢያው ላይ ትቀራለች ማለት ነው። እንዘላትና ከመልኩ በተራው ስለሚባል እዚያ መልኩ ቦታ ነው የምንላት። እዚህ ላይ እንዘለዋለን። ቀጥሎ የመልክአ ኪዳነ ምሕረት መግቢያ እግዚአብሔር ወሃቤ ብርሃን ባለተራ ይላል ማለት ነው። ከዚያ መልክአ ኪዳነ ምሕረት ይደረሳል። ቀጥሎ ጸሎት ተደርጎ ካለቀ በኋላ ባለተራ ማርያም ሳህሬት ብሎ ይጀምራል። ከዚያ ካህኑ ሰላም ለዝክረ ስምኪ መልክአ ኪዳነ ምሕረት ይጀምራል። መልክአ ኪዳነ ምሕረት አድርሰን፣ መልክአ ኪዳነ ምሕረት ሳይሆን ባለተራ ማርያምሰ ካለ በኋላ ሰላም ሰላም ለዝክረ ስምኪ ሐዋዝ ማለት መልክአ ማርያም ነው። መጀመሪያ መልክአ እግዚአብሔር ወሀቤ ብርሃን ብለን መልክአ ኪዳነ ምሕረት አደረስን፣ ጸሎት ተደረገ። ቀጥሎ ማርያምሰ ኀረየት ብሎ መግቢያውን አለ። ከዚያ ካህኑ ሰላም ሰላም ለዝክረ ስምኪ ሐዋዝ አለ። መልክአ ማርያም አደረስን። ደባትረ ብርሃን ኀበ ተተክሉ ካልን በኋላ በዝንቱ ቃለ ማሕሌት ሳንል ምስለ ነፍስኪ ብሎ ባለተራ ይላል። እስከ መጨረሻው አድርሰን መርገፍ ማን ነው የምንለው? መልክአ ፍልሰታውን ከጨረስን በኋላ የመልክአ ፍልሰታውን መርገፍ ሳይሆን መልክአ ማርያም ስለጀመር በዝንቱ ቃለ ማሕሌት ብለን በመልክአ ማርያም መርገፍ እንጨርሳለን ማለት ነው። ይህ አባባል የታች ቤት የመልክአ ፍልሰታ መግቢያ በታች ቤቱ ባህል ነው። ምናልባት አንዳንድ የተዘለሉ ሀሳቦች ካሉ ጥያቄ ካለም ጻፉልኝ፣ የምችለውን ለመመለስ እሞክራለሁ። ከዚህ ቀጥሎ ግን በላይ ቤት፣ የላይ ቤት አባባል ላይ ቤት ለሚቆም የላይ ቤትና ወይም የሳንኳ መግቢያ ተራው በላይ ቤት ያው ምንታሴና ለአፉኪ ምናምን አንልም። እነሱን ዘለን ዘመንክር ጣዕሙ እንትን ይትባረክ ስምኪ ነው የምንል ማለት ነው። ይትባረክ ስምኪ ማርያም ብለን ከዚያ ዘመንክር ጣዕሙ እንላለን። ነግስ ካለም ነግስ ማለት ይቻላል። ከዚያ ቀጥሎ መግቢያው ሰላም ለኪ ማርያም እምነ እንላለን። ማርያም እምነ ብለን ምንተ አዐስዮ ለእግዚአብሔር አሐተ የሚለው ማለት ነው። ይሄ በታች ቤት የምንለው ማለት ነው። የታች ቤት ዘወትር የምንለው እሱን ሰላም ለኪ ማርያም እምነ መግመሪ ተነድርስነ ካለ በኋላ ምንድን ነው የምንለው? ምንተ አዐስዮ ሁለተኛ። ከዚያ ቀጥሎ አፉየ አስተንፈሰ። በታች ቤት አፉየ አስተንፈሰ ሁለተኛ ነበረች። እዚህ ምንተ አዐስዮ መካከል ስለገባ አፉየ አስተንፈሰ ሶስተኛ። ከዚያ ቀጥሎ እምጌቴሴማኒ ፈለሰት ኀበ ዘሉዓሌ መካን ሶስተኛ። ከዚያ ቀጥሎ ኀበ ዘሉዓሌ ምጡቅ፣ ምጡቅ የሚለው አሁን እዚህ ጋር የታች ቤት የምትጸነጸልበት ቀን ብቻ ነው ምጡቅ የምንል። በታች ቤት ከሆነ ስትባልም መካን ከሚለው በፊት ነው የምንላት። በላይ ቤት ግን ብትጸነጸልም ባትጸነጸልም መካን እምጌቴሴማኒ ፈለሰት ኀበ ዘሉዓሌ መካን ካልን በኋላ ኀበ ዘሉዓሌ ምጡቅ ነው የምንለው። ቦታው አይዘዋወርም ማለት ነው። ከዚያ ቀጥሎ ምንድን ነው? ወዴት ነው የምንሄደው? ይህ የሚሆነው በመልክአ ማርያም ቀን ነው አሁን ያልኩት። ዘመንክር ጣዕሙ ቀጥሎ መልክአ ፍልሰታ መግቢያ የምንለው በላይ ቤት ሲሆን፣ በእመቤታችን ቀን ነው። የሆነ ላይ ቤት ሲሆን የላይ ቤት ባህል ማለት ነው። ከዚያ ቀጥሎ የመልክአ ማርያም፣ ማርያምሰ ኀረየት ብለን መልክአ ማርያም እናደርሳለን። መልክአ ማርያም እናደርሰን ደባትረ ብርሃንን ባለፈው እንዳልነው እዛ ስንደርስ ባለተራ ምስለ ለፍልሰተ ሥጋኪ ምስለ ነፍስኪ መዋቲ ይላል። ይህን ከጨረስን በኋላ መርገፉን የመልክአ ፍልሰታውን ሳንል በዝንቱ ቃለ ማሕሌት ስብሐት ለኪ ለአብ መርዓቱ የሚለውን የመልክአ ፍልሰታውን መርገፍ ሳንል ቀጥታ ወደ መልክአ ማርያሙ መርገፍ በዝንቱ ቃለ ማሕሌት ብለን እንጨርሳለን። በጻድቃን በሰማዕታት ቅድም እንደተነጋገርን በእነሱ ቀናት ከሆነ ደግሞ ዘመንክር ጣዕሙ ቀጥለን የዕለቱን የመልክ መግቢያ ብለን መልኩን ካደረስን በኋላ እንዲሁ ሰላም ለኪ ማርያም እምነ ምንተ ዐስዮ አፉየ አስተንፈሰ እምጌቴሴማኒ ፈለሰት ኀበ ዘሉዓሌ መካን እምጌቴሴማኒ ፈለሰት ኀበ ዘሉዓሌ ምጡቅ ብለን መልክአ ማርያም እንትን መልክአ ፍልሰታ ምስለ ነፍስኪ መዋቲ ካህኑ ይጀምራል። ካህኑ ነው የሚጀምረው ማለት ነው። ይህ በጻድቃን በሰማዕት በመላእክት ቀን ማለት ነው። በመልክአ ኢየሱስ ቀንም እንዲሁ ዘመንክር ጣዕሙ ቀጥለን ያው ላይ ቤት ስለሆነ ይሄ እግዚአብሔር ወሀቤ ብርሃን የሚለው ነገር እናልፈዋለን ማለት ነው። ዘመንክር ጣዕሙ ቀጥለን ነግስ ካለም ነግስ ይባላል። ከዚያ ቀጥሎ ምንድነው የሚደረገው? የጌታችን በዓል ሲሆን ሰላም ለኪ ማርያም እንደ እመቤታችን ይቀድማል ማለት ነው። ይህን ከጨረስን በኋላ ሰላም ለኪ ምንተ ዐስዮ አፉየ አስተንፈሰ እምጌቴሴማኒ ፈለሰት ኀበ ዘሉዓሌ መካን ኀበ ዘሉዓሌ ምጡቅ ብለን መልክአ ፍልሰታውን እንዲሁ ካህኑ ይጀምራል። ከዚያ እሱን ብለን የራሱን መርገፍ እንለዋለን። መልክአ ማርያም ካልተደረሰ መልክአ ፍልሰታ የራሱን መርገፍ ነው፣ በራሱ መርገፍ ነው የሚጨርሰው። መልክአ ማርያም የማይባል ከሆነ በጻድቃን በሰማዕት በእነዚህ ቀናት መልክአ ፍልሰታውን አድርሰን የራሱን ስብሐት ለኪ ማርያም ለአብ በሚለው ነው የምንጨርሰው። በዝንቱ ቃለ ማሕሌት አንልም። በዝንቱ ቃለ ማሕሌት የሚለውን መርገፍ ምንድን ነው? በመልክአ ማርያም፣ መልክአ ማርያም ካደረስን ከሆነ ነው። መልክአ ማርያም አድርሰን ደባትረ ብርሃን ኀበ ትጉስ ከሚለው ከተባለ መልክአ ፍልሰታ ከገባ በኋላ ወዴት ነው የምንመለሰው? ወደ መልክአ ማርያም መርገፍ በዝንቱ ቃለ ማሕሌት ነው። ነገር ግን መልክአ ማርያም ባልተደረሰ ቀን ከሆነ ግን የራሱን መርገፍ ነው መልክአ ፍልሰታው የሚባለው ማለት ነው። ይህን ከጨረስን በኋላ ጸሎት ተደርጎ ከዚያ በኋላ ወደ መልክአ ኢየሱስ መግቢያ ብለን መልክአ ኢየሱስ ማድረስ ነው። በጌታችን በመልክአ ኢየሱስ ቀን ይህ ነው አባባሉ። ስለዚህ በላይ ቤት ሲሆን ኀበ ሕንጻ ሕይወት ዘተሐድስ የሚለው አይባልም ማለት ነው። በላይ ቤት እዚህ መግቢያው ላይ ማለት ነው። ማናቸው? ሰላም ለኪ ማርያም እምነ ምንተ ዐስዮ አፉየ አስተንፈሰ እምጌቴሴማኒ ፈለሰት ኀበ ዘሉዓሌ መካን እምጌቴሴማኒ ፈለሰት ኀበ ዘሉዓሌ ምጡቅ ብሎ ወደ መልክአ ፍልሰታ ምስለ ነፍስኪ መዋቲ ነው የሚገባው በላይ ቤት ሲሆን ማለት ነው። ከብዙ በጥቂቱ ይሄን ይመስላል። ያው እንግዲህ የተሳተ የተገደፈ የተጎላደፈ ነገር ካለ ይቅርታ እየጠየቅኩ፣ ጥያቄ ካለም ጥያቄን ለመመለስ ዝግጁ ነኝ። የምችለውን ለማጋራት እሞክራለሁ። አዳምጡትና እንስማውና ጥያቄውን ደግሞ በጋራ የምናየው ይሆናል። ስላዳመጣችሁኝ አመሰግናለሁ። መልካም ጾመ ፍልሰታ እንዲሆንልን እመኛለሁ። የእመ አምላክ የወላዲተ አምላክ የድንግል ማርያም እናትነቷ፣ አማላጅነቷ፣ በረከቷ፣ ረድኤቷ ከሁላችን ኦርቶዶክሳውያንና ኦርቶዶክሳውያት ጋር እንዲሆን መልካም ምኞቴ ነው። መልካም ጾመ ፍልሰታ፣ መልካም ዘመነ ሱባኤ ያድርግልን። ጾመ በረከት፣ ጾመ ረድኤት፣ ጾመ ስርየት ያድርግልን። እመ አምላክ ወላዲተ አምላክ ጸሎታችንን፣ አስተብቍዖታችንን፣ ሱባኤያችንን ትቀበልልን። ሀገራችን ኢትዮጵያን ሰላም ያድርግልን። ለዓለሙ ሁሉ ሰላሙን፣ ፍቅሩን፣ አንድነቱን ያወርድልን አምላካችን። ከክፉ ነገር ሁሉ ይሰውረን። በመልካሙ ነገር በመልካም ስራ ሁሉ የተባበርን፣ ለመልካም ሀሳብ፣ ለመልካም ስራ፣ ለበጎ ነገር፣ ለቁም ነገር የተዘጋጀንና የበቃን ያድርገን አምላካችን። ወስብሐት ለእግዚአብሔር። ይቆየን።